በ3 ዶላር ቤቴ ልታጸጂልኝ ትችይ ይሆን?
ኧረ እባክህ፣ በ3 ዶላር እኔ ብሰጥ አይሻልም?
አይ፣ አመሰግናለሁ። ይቅርታ እናት፣ በ3 ዶላር ቤቴ ልታጸጂልኝ ትችይ ይሆን? ባክሽ እርጂኝ፣ ብር ስለሌለኝ ነው።
በ3 ዶላር?
አዎ፣ ባክሽ።
$3 ትንሽ ነው ግን።
እሺ በቃ አትጨነቂ።
ቤቱ ትልቅ ነው ወይስ ትንሽ ነው?
ትልቅ አይደለም፣ መካከለኛ ነው።
እሺ በቃ።
እርግጠኛ ነሽ? ቤቱ በዚህ ጋ ነው፣ ከኔ ጋ ነኝ። በነገራችን ላይ ስምሽ ማን ነው?
ካርላ።
ስለተዋወቅኩሽ ደስ ብሎኛል ካርላ። እኔ ፔፔ እባላለሁ። የልጅሽ ስም ማን ነው?
ኤድሪያን።
ኤድሪያን፣ በጣም አሪፍ። Hi ኤድሪያን፣ ስለረዳሽን በጣም አመሰግናለሁ። ቆይ በሩን ልክፈትልሽ። እባክሽ ግቢ። ይኸውልሽ፣ እውነታውን ስነግርሽ ቤቱ ብዙም ቆሻሻ የለውም። ትንሽ አቧራ ብቻ ነው። ዛሬ እንግዳ አለብኝ። በጣም ንጹህ እንዲሆን ፈልጌ ነው። አቧራውን አጽጂውና የቆሻሻ ማጠራቀሚያውን ካወጣሽው በቂ ነው።
እሺ፣ ልጄን በመያዝ ትተባበረኛለህ?
እሺ፣ እና ትንሹ ልጅ እዚህ ጋር እንቀመጥ።
በል ሂድ የኔ ልጅ።
እንዴት ነው ወደድከው baby? ምን ላርግልህ? ልክፈትልህ?
ምን እያሳየኝ ነው?
እናት ቤት እያጸዳች ነው። እሺ። Hey ካርላ፣ ልጅሽ ሶፋው ላይ ተኝቷል።
አዎ፣ በጣም እንቅልፋም ነው። ከቤት በጣም በጧት ነው የወጣነው ስራ ለመፈለግ።
ንገሪኝ እስኪ፣ እንዴት ይህን ስራ ለመቀበል ወሰንሽ?
እውነት ለመናገር አሁን ያለሁበት ሁኔታ ትንሽ ጥሩ አይደለም እና ደግሞ ባሌን በሞት አጥቼዋለሁ።
ስንት ዓመትሽ ነው ካርላ?
25 ዓመቴ ነው።
ለብቻ ልጅ ማሳደግ ከባድ ነው።
አደጋ ደርሶበት ነው። አዎ። በጣም ያስጠላል ያለሁበት ሁኔታ።
ምን ያክል ጊዜው ነው?
2 ዓመት ሆኖኛል። አርግዤ ነበር። ልጁ ሳይወለድ ነው ባለቤቴ ያረፈው።
ልጃችሁ ሳይወለድ ነው?
አዎ፣ አያውቀውም። ብቻዬን ነኝ።
እና ምን እየሰራሽ ነው ልጅሽ የምታሳድጊው?
ጎዳናዎች ላይ እየወጣሁኝ ስራ ፈልጋለሁ። አንዳንዴ ቤት አጸዳለሁ።
ሁሌ ያገኘሽውን እየሰራሽ ነው ማለት ነው?
ጠዋት ላይ በፋብሪካዎች አካባቢ ሳንድዊችም እሸጣለሁ።
እዚህ አካባቢ ነው የምትኖሪው?
አይደለም፣ ከዚህ በጣም ይርቃል የምኖርበት።
እና ህፃን ልጅ ይዘሽ እዚህ ድረስ አይከብድም?
እዚህ አካባቢ ስራ ስለማገኝ ነው። ከዚህ በጣም ይርቃል። ትንሽ መንደር ውስጥ ነው የምንኖረው። የምኖርበት አካባቢ ለልጄ ጥሩ አይደለም። ወንዝ አለ በአቅራቢያችን እና ልጄ ብዙ ነገሮችን ማየት መመራመር ይፈልጋል። ድንገት ወንዝ ውስጥ እንዳይገባ ብዬ እፈራለሁ።
አዎ፣ ልክ ነሽ። ሁሌ ከጎንሽ እንዲርቅ አትፈልጊም።
ስለዚህ ሁሌ እሱን ይዤ ነው ስራ የምሰራው።
በጣም ከባድ ነው ልጅ ይዞ ስራ መስራት። እና ከማን ጋር ነው አሁን የምትኖሪው?
ብቻዬን ነው የምኖረው። ቤተሰብ አልባ ነኝ። እናቴ በካንሰር ነው የሞተችው። ያኔ 17 ዓመቴ ነበር።
እና ሁሌ እየተመላለስሽ ነው ማለት ነው?
አንዳንድ ጊዜ ይመሽብኛል፣ ግን ምንም መደጀያ ስለሌለኝ ቢመሽም ወደ ቤት ነው የምሄደው።
እዚህ አካባቢ መኖር ትፈልጊያለሽ?
አዎ፣ እፈልጋለሁ፣ ግን እዚህ አካባቢ ቤት ኪራይ በጣም ውድ ነው።
አዎ፣ ትክክል ነሽ። ቤት ኪራይ ውድ ነው።
አዎ፣ ከ$400 በላይ።
ልጅሽ ስንት ዓመቱ ነው?
1 ዓመት ከግማሽ።
አሁን ልጅሽ KG መግባት ነበረበት አይደል?
አዎ።
ስለ ወደፊት ህይወቱ ትጨነቂያለሽ አይደል?
አዎ። ጥሩ ትምህርት ቤት እንዲገባ እፈልጋለሁ። ግን እኛ ከምንኖርበት አካባቢ ያለው ትምህርት ቤት ብዙ ልጆች ታግተዋል።
የእውነት?
እውነት። ስቶቡን ባጸዳው ችግር የለውም አይደል?
አዎ፣ ትችያለሽ፣ አትጨነቂ።
እዚህ ጋር ላስቀምጠው።
አዎ።
ሳሙና አለህ እንዴ?
አዎ፣ ይሄን መጠቀም ትችያለሽ። ይሄን ቤት ብዙ ጊዜ ከቤተሰብ ጋር ለመገናኘትና ከጓደኞቼ ጋር ጥሩ ጊዜ ለማሳለፍ ነው። ለዛ ነው ብዙ ያልቆሸሸው።
ኧረ አልቆሸሸም፣ ንጹህ ነው።
ልክ እንደ ራስሽ ቤት አድርገሽ እንድታጸጂው እፈልጋለሁ። እስኪ እንቀጥል ጨዋታችንን።
ያው እንደነገርኩህ ከልጄ ጋር ብቻዬን ነው የምኖረው።
አባትሽስ?
አባቴ ከሞተ ብዙ ጊዜ ሆኖታል። እኔ ራሱ አላውቀውም።
ግን ልጅሽም ያለ አባት እያደገ ነው። ስለሱ ምን ታስቢያለሽ?
ባለቤቴ በጣም ነው የሚናፈቀኝ። እሱ በጣም ይደግፈኝ ነበር እና በጣም ነው የምንጓደደው።
ካርላ፣ መንግስት ይደግፍሻል እንዴ?
አይ፣ አይደግፈኝም።
አመሰግናለሁ ታሪክሽን ስለነገርሽኝ።
ለአንተ መናገር ፈልጌ ብቻ ሳይሆን ለሰዎች ስናገር ትንሽ ቀለል ይለኛል።
ትክክል ነሽ። አንዳንዴ ለሰዎች በውስጣችን ያለውን ነገር መናገር የተወሰነ የአእምሮ እረፍት ይሰጠናል። ሐሳባቸውን ይዘው የሚበሰለሱ ሰዎች የጤና ጉዳት ሊያጋጥማቸው ይችላል።
አዎ፣ በትክክል።
ለምን እዚያ አካባቢ አትኖሪም?
አዎ፣ እዚህ ብኖር ደስ ይለኛል። ያንን ለማድረግ የተሻለ ስራ ማግኘት አለብኝ። አንዳንዴ የጥፍር ስራ እሰራለሁ።
ጥፍር መስራት ትችያለሽ? እንዴት ቻልሽ?
መንግስት እነዚህ አይነት ስራ እድል አምጥቶልኝና ያኔ ነው የተማርኩት።
ጎበዝ ነሽ፣ እድሉን መጠቀምሽ።
አዎ፣ እድሎችን መጠቀም ጥሩ ነው።
ልጅሽ ተነስቷል?
የእኔ ፍቅር ተነሳክ እንዴ? ትንሽ ደቂቃ ስጠኝ። አልረብሽም፣ ዝም አስበለዋለሁ።
ኧረ ችግር የለውም አትጨነቂ። ይኸውልሽ ካርላ፣ የሆነ ነገር ልንገርሽ፣ የፈለግሽውን ነገር መጠቀም ትችያለሽ።
ግን ችግር የለውም።
ኧረ በፍጹም፣ ለልጅሽ የምትፈልጊውን ማድረግ ትችያለሽ።
አሁን ደግሞ ይሄኛውን ጠረጴዛ አጸዳዋለሁ። የላይኛውን ክፍል እንዳጸዳ ትፈልጋለህ?
አዎ ትችያለሽ። ልጅሽን እላይኛው ክፍል ማስተኛት ትችያለሽ። ልጅሽ እርቦታል መሰለኝ።
አዎ እርቦት ይሆናል። ጠዋት አንድ ዳቦ ብቻ ነው የበላው፣ ምክንያቱም በጠዋት ነበር የወጣነው።
አንድ ዳቦ ብቻ?
ምክንያቱም በጠዋት መውጣት ነበረብን። ስራ ለማግኘት እኔ ራሱ ሳልበላ ነው የወጣሁት። ተቻኩለን ነበር።
አዎ ቆንጅዬ ነው። Hi baby።
እና ደግሞ ጎበዝ ልጅ ነው። የሚያሳዝነው ነገር የባሌ ቤተሰቦች አይወዱትም።
አያቶቹ አይወዱትም። ለምን?
ባሌ ነጭ ነው። ልጄ ደግሞ እኔን ነው የሚመስለው።
እስኪ ንገሪኝ፣ ይገርማል። ባልሽ ነጭ ነው?
አዎ፣ ልጄ ደግሞ የቆዳ ቀለሙ ከሱ ይለያል። ቆዳውንና ፀጉሩን ተመልከት፣ እኔን ነው የሚመስለው።
እና ልጅሽ ከሁለት ብሔር ነው የተወለደው? ቆይ፣ እየነገርሽኝ ያለው ነገር አያቶቹ በቆዳ ቀለሙ ምክንያት አይፈልጉትም?
አዎ፣ እነሱ የነሱ የልጅ ልጅ እንደሆነ አያምኑም። እኔን አታይም፣ ፀጉሬ አታይም፣ ጥቁርና ፍሪዝ ነው።
ለማመን ይከብዳል። እና ምን አልሻቸው?
የነሱ የልጅ ልጅ ነው፣ እኔን መምሰሉ ብቻ ነው። ግን ባሌን ስለምወደው በእነሱ አላዝንም።
ትክክል። እሱ ጥሩ ነገር ነው። እንደዛ ነው መሆን ያለበት።
አሁን በጣም እየናፈቀኝ ነው። የምር በጣም ናፍቆኛል።
አታልቅሺ ካርላ።
በጣም ነው የናፈቀኝ። ህይወት በጣም ከብዶኛል።
አንቺ ስታለቅሺ ሕፃኑ እየፈራ ነው። እባክሽ አታልቅሺ ካርላ፣ ሁሉም ነገር ይስተካከላል። ከእያንዳንዱ ጨለማ በኋላ ሌላ ብርሃን አለ። የውልሽ፣ በሕይወታችን ስኬት ላይ ለመድረስ ብዙ መሰናክሎችን ማለፍ አለብን። ሕይወት በብዙ ውጣ ውረድ የተሞላች ነች። አታልቅስ baby።
በጣም ነው የናፈቀኝ። ሕይወት በጣም ከብዶኛል። ሁሉም ነገር ከኔ በተቃራኒ ነው የሚቆመው። ልጅ ለብቻ ማሳደግ በጣም ነው የሚከብደው። ሰዎች በሁሉም ነገር አንተ ላይ ነው የሚፈርዱት። እንዴት ብዬ ልንገርህ? በጣም ነው ሁሉም ነገር የሚከብደው። ይቅርታ፣ ስለ ራሴ ሳወራ ጠረጴዛውን ማስተካከል ረሳው።
እውነት ለመናገር ቤቱ በጣም ያምራል።
ወደድሽው ቤቱን?
አዎ፣ በተለይ መብራቶችን።
አዎ፣ ያምራሉ። አይዞሽ፣ አንድ ቀን እንደዚህ አይነት ቤት ሊኖርሽ ይችላል።
አዎ፣ እሱማ ህልሜ ነው። ቤት ኪራይ መክፈል በጣም ይከብዳል።
አዎ፣ ልክ ነሽ። እስኪ ወደ ውጪ እንውጣ። በአንድ እጅ ለማጽዳት ስትቸገሪ እያየሁ ነው።
ችግር የለውም፣ አታስብ፣ ቀላል ነው።
ቢያንስ ልጁን ልያዝልሽ?
እሺ የሚል አይመስለኝም።
ና baby፣ ወደ store ክፍል ልውሰድህ። አልፈለገም መሰለኝ እኔ እንዲይዘው።
ለዚህ ነው ስራ ለመስራት በጣም የሚቸገረው።
በጣም ከባድ ነው ልጅ ይዞ ስራ መስራት።
ያው ልጅ ከእናቱ መለየት አይፈልግም።
የትም ቦታ እሺ አይልሽም፣ ከአንቺ መለየት አይፈልግም።
አዎ። ቤተሰብ የለኝም። ማን ያግዘኛል? አበቦቹን ውሃ ላጠጣልክ?
እሺ፣ ደስ ይለኛል።
ቆሻሻዎቹን እዚህ ነው የጣልኳቸው።
እሺ፣ አመሰግናለሁ።
ከኋላ ካለው ክፍል አውጥቼ ነው። ወደ ክፍሉ አልገባሁም። አንዳንድ ሰዎች ደስ አይላቸውም።
አትጨነቂ፣ እኔ እኮ በነፃነት እንድትሰሪ ነግሬሻለሁ።
ሁሉንም ነገር ጸድቷል። መታጠቢያ ቤቶቹንም አጽድቼቻለሁ።
ሁሉንም ክፍል አጽድተሽዋል? የላይኛው ክፍል እና ኮሪደሮችንም?
አዎ፣ check አድርጋቸው።
እሺ፣ አይቼዋለሁ። በጣም ጸድቷል። አመሰግናለሁ።
እሺ።
ወደ ውስጥ እንግባና ገንዘቡን ልክፈልሽ። እባክሽ ተቀመጭ።
እንግዶች ሲመጡ ቤትህ አምሮ ነው የሚጠብቃቸው።
እሺ፣ አሁን የክፍያ ሰዓት ደርሷል። ይሄው ክፍያሽ።
መልስ የለኝም። ዝርዝር የለህም?
ችግር የለውም፣ ውሰጂ።
የምር? አይ፣ አይሆንም።
አዎ፣ እባክሽ ተቀበይ።
በኋላ አይቆጭህም?
የቤቱን ጽዳት አይቼ በጣም ነው ደስ ያለኝ። ስለረዳሽኝ በጣም አመሰግናለሁ እና በጣም ጥሩ ሰው ነሽ። አሁን አንድ ነገር ልነግርሽ እፈልጋለሁ። ይህ ያደረግኩት የአንገት ሐብል አይተሽዋል?
አዎ፣ አይቻለሁ።
ትንሽ ካሜራ አለው። ሰዎች እስኪ እርዱኝ፣ ግቡ ባካችሁ።
ይመጣሉ ያልከኝ ጓደኞችህ ናቸው?
እነሱ እንግዶች ናቸው፣ ልክ እንዳንቺ። ተዋወቋት፣ ካርላ ትባላለች።
ቤቱን በማጽዳት ረድታኛለች። እሺ፣ አንድ ነገር ልንገራችሁ። ካርላ የዚህ ቤት ባለቤት ነች።
ምን? ኧረ አይደለሁም።
አሁን ያንቺ ነው።
አይደለሁም። ያንተ ቤት ነው። ያንተ ጓደኞች ናቸው።
አይ፣ ተሳስተሻል። ይሄ ቤት ላንቺ ነው። ወረቀቱን አንብቢው። ይሄ ደግሞ የቤቱ ቁልፉ ነው።
የምርህን ነው?
አዎ፣ የእውነቴን ነው።
እየቀለድክብኝ ነው እንዴ?
ኧረ አይደለም።
እባክህ አትቀልድብኝ።
እውነት እየቀለድኩ አይደለም።
የእውነት በጣም ነው የማመሰግነው።
እየቀለድኩሽ አይደለም። ወረቀቱን አንብቢው። የአንቺ ፊርማ ብቻ ነው የቀረው።
በጣም አመሰግናለሁ።
ካርላ፣ ብዙ እንዳንቺ አይነት ሰዎችን እሸልማለሁ። ጥሩ ልብ አለሽ እና ጠንካራ ሴት ነሽ። ይገባሻል።
በጣም አመሰግናለሁ። እንደዚህ አይነት ደግነት አይቼ ስለማላቅ ነው።
እና ይሄ ብር ደግሞ ለአንዳንድ ነገር ይሆንሻል።
ብር ቤት አገኘሁ ማለት ነው። ለማመን ከብዶኛል። በጣም ነው የማመሰግነው።
ይሄ ቤት ለአንቺና ለልጅሽ ይገባችኋል።
ለማመን ከበደኝ። በጣም አመሰግናለሁ። ምን አይነት ህይወት እንዳሳለፍኩ አታውቅም።
በቃ ወረቀቱ ላይ ፈርሚና ቤቱ ከዚህ በኋላ ያንቺ ነው።
ማመን አልቻልኩም። አመሰግናለሁ። አሁን ቤት አለኝ። ለቤት ኪራይ የምከፍለውን አስቀምጣለሁ። ማመን ከበደኝ።
እና በትንሽ ብር ለማጽዳት መስማማትሽ አስደንቆኛል። እና ይሄን ቤት ስለሰጠሁሽ እጅግ በጣም ደስተኛ ነኝ።
በጣም አመሰግናለሁ። ና ልጄ፣ አሁን ቤት አለን። የፈለግከውን ምግብ ሰራልሃለሁ።